ውድ የኢቢኤስ ተመልካቾችና ቤተሰቦች፣ የኢቢኤስ አዲስ ነገር የዜና መጽሔት ጥንቅራችን ተጀምሯል። የዕለቱን ጥንቅራችንን የምንጀምረው በዋና ዋና የሀገር ውስጥ ክንዋኔዎች ነው የሚሆነው። በእኩለ ቀን ዘገባችን እንደጠቆምናችሁ በኮሮና ቫይረስ ወረርሽኝ የየዕለቱና የ24 ሰዓታቱ የላቦራቶሪ ምርመራ ውጤት እንደሚያሳየው ቁጥሩ በየጊዜው እየጨመረ ይገኛል። ከዚሁ ሌላም በየዕለቱ ሕይወታቸውን እያጡ ያሉ ወገኖቻችን ቁጥርም እየተበራከተ ነው። ለቅሶ የማያስደርሰን፣ የታመመን የማያስጠይቀን ክፉ በሽታ መጥቶብናልና መልእክታችን በምንችለውና የጤና ባለሙያዎች የሚሰጡንን መመሪያ በመከተል ራሳችንንም ሆነ የምንወዳቸውን እንጠብቅ ነው። በዚሁ እንግዲህ ባለፉት 24 ሰዓታት ውስጥ በወጣው የጤና ሚኒስቴር ሪፖርት እንጀምራለን። በሀገራችን ባለፉት 24 ሰዓታት በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ እንደተገኘባቸውና ከዚሁ ቫይረስ ጋር በተገናኘም የሰባት ኢትዮጵያውያን ሕይወት ማለፉን የጤና ሚኒስቴር አስታውቋል። በአሁኑ ጊዜ በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2915 የደረሰ ሲሆን ሕይወታቸው ያለፈ ሰዎች አጠቃላይ ብዛትም 47 ደርሷል። ሕይወታቸው ያለፈው ሰባቱም ሰዎች ነዋሪነታቸው በአዲስ አበባ ሲሆን ስድስቱ በአስክሬን ምርመራ የኮሮና ቫይረስ እንዳለባቸው የተረጋገጠ፣ አንዱ ደግሞ በሕክምና ማዕከል የነበረ መሆኑም ተገልጿል። በሌላ በኩል ከአዲስ አበባ 16 እንዲሁም ደግሞ ከደቡብ ክልል አንድ ሰው በድምሩ 17 ሰዎች ከቫይረሱ ማገገማቸው በመረጋገጡ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 451 መድረሱን የጤና ሚኒስቴር ጠቁሟል። ከዚሁ ከኮሮና ቫይረስ ጋር በተያያዘ የጤና ሚኒስቴር የጤና አገልግሎቶችን ተደራሽ ለማድረግና የኮሮና ወረርሽኝን ለመከላከል የሚያስችሉ 234 አምቡላንሶችን ለኦሮሚያ ክልል ጤና ቢሮ ማስረከቡን አስታውቋል። የጤና ሚኒስቴር በማህበራዊ የትስስር ገጹ እንዳስታወቀው የአንድ አምቡላንስ ዋጋ ከ2 ሚሊዮን ብር በላይ ቢሆንም መንግስት ከታክስ ነጻ ሆነው እንዲገቡ በመፍቀዱ እያንዳንዳቸው በ1,217,000 ብር ወጪ ወደ ሀገር ውስጥ የገቡ ናቸው። አምቡላንሶቹን የተረከበው የኦሮሚያ ክልል ጤና ቢሮም ከአሁኑ በፊት 995 አምቡላንሶችን መረከቡን በማስታወስ የዛሬዎቹን 234 ጨምሮ ለተለያዩ የጤና አገልግሎቶችና የኮሮና ወረርሽኝን ለመከላከል ተግባር እንደሚውሉም ተገልጿል። ይህ በእንዲህ እንዳለ በሀገራችን ከኮቪድ-19 ወረርሽኝ ጋር ተያይዞ የኩላሊት ህመምተኞች በሳምንት ለሶስት ጊዜ ማድረግ የሚጠበቅባቸውን የኩላሊት እጥበት ማድረግ አለመቻላቸው ተነግሯል። ይህም ለህመምተኞቹ በህይወት የመቆየት እድላቸውን ጠባብ እንደሚያደርገው ነው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት የገለጸው። ወረርሽኙ በከፍተኛ ሁኔታ እያጠቃ ያለው የሳምባና የኩላሊት አካልን በመሆኑ ሕክምናውን ስጋት ላይ ከመጣሉም በላይ በሀገሪቱ እያስከተለ ባለው ኢኮኖሚያዊ ጫና ምክንያት የኩላሊት እጥበት ለማድረግ የሚረዱ መሳሪያዎችንና ግብዓቶችን የሚያቀርበው ድርጅትም ግብዓቶቹን ለማቅረብ ተቸግሯል ተብሏል። በሌላ በኩል ህብረተሰቡ በቤቱ ሆኖ የኩላሊት ህመምተኞችን የሚደግፍበት አሰራርን ማመቻቸቱን የገለጸው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በ8582 ላይ A ብሎ በመላክ ለህመምተኞቹ ድጋፍ እንዲደረግም ጥሪውን አቅርቧል። የተከታተላችሁት የአዲስ ነገር ዋና ዋና ብለን የመራረጥናቸውን የዕለታዊ ክንውኖችን አሁንም እንቀጥላለን። በሌላ በኩል ኔስትል ኢትዮጵያ የኮሮና ቫይረስን ለመከላከል የሚያስችሉ ከ346 ሺህ ብር በላይ የሚያወጡ ቁሳቁሶችን ድጋፍ ለጤና ሚኒስቴር አስረክቧል። ቁሳቁሶቹ የኮሮና ቫይረስን ፊት ለፊት ለሚጋፈጡ የሕክምና ባለሙያዎች የሚውሉ እንዲሆኑም የተጠቆመ ሲሆን ለሁለት የኮሮና ሕክምና ማዕከላት የሚውሉ 500 የጥንቃቄ ቁሳቁሶችንና 500 የፕላስቲክ መጫሚያዎችንም በተመሳሳይ ማስረከቡን ለአዲስ ነገር በላከው መግለጫ አመልክቷል። ከኮሮና ቫይረስ ወጣ ወዳሉት አጫጭር ዘገባዎቻችን ስናመራ በ8100 A አጭር የጽሁፍ መልእክት አማካኝነት ለአባይ ግድብ ይውል ዘንድ የተዘጋጀው 2.2 ሚሊዮን ብር የሚያወጣ ተሽከርካሪ የሽልማት እጣ በብሔራዊ ሎተሪ አስተዳደር አዳራሽ ወጥቷል። የሽልማት እጣው የተጀመረው የካቲት 25 ቀን 2012 ዓ.ም ሲሆን አሁን የወጣውም የመጀመሪያው እጣ መሆኑንና ከዚህ በኋላ በየሳምንቱ እጣው እንደሚወጣ የህዳሴው ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። ጽህፈት ቤቱ አክሎም በዚሁ የስልክ መልእክት አማካኝነት እስካሁን 18 ሚሊዮን ብር መሰብሰቡንም አሳውቋል። የአፍሪካ ልማት ባንክ ከኢትዮጵያ ወደ ሱዳን የሚዘረጋውን የባቡር ትራንስፖርት የአዋጭነት ጥናት ለመደገፍ የ1.2 ሚሊዮን ዶላር ድጋፍ መስጠቱን አስታውቋል። ባንኩ የባቡር መስመሩን ለማስገንባት ለሚደረገው የአዋጭነት ጥናት ከሚያስፈልገው የ3.5 ሚሊዮን የአሜሪካ ዶላር ወጪ ውስጥ 35% ነው በድጋፍ መልክ መስጠቱን ያሳወቀው። የአዋጭነት ጥናቱ አልቆ የባቡሩ መስመር ግንባታው እንደታሰበው ከተሳካ ኢትዮጵያና ሱዳንን በንግድ ሊያስተሳስር የሚችል መሆኑም ተጠቁሟል።
ፈረንሳይ በተካሄደው ዓለም አቀፍ የስራ ፈጣሪዎች ውድድር 11 ኢትዮጵያውያን አሸናፊ ሆነው መመረጣቸው ተነግሯል። በፈረንሳይ መንግስት የአፍሪካ ጉዳዮች ጽሕፈት ቤት አዘጋጅነት በተካሄደው የስራ ፈጣሪዎች ውድድር ነው ኢትዮጵያውያኑ በአሸናፊነት መመረጣቸው የተነገረው። የፈረንሳይ መንግስት ለአሸናፊዎቹ ኢትዮጵያውያን የስልጠና፣ የገንዘብና የገበያ እድሎች እንደሚያመቻችም በኢትዮጵያ የፈረንሳይ ኤምባሲ አስታውቋል። የተከታተላችሁት የአዲስ ነገር ዋና ዋና ብለን የመራረጥናቸውን የዕለታዊ ክንውኖችን ነበር። አሁን ደግሞ ወደ ዓለም አቀፍ ክስተት ዘገባዎቻችን እናመራለን። በህንድ የኮሮና ወረርሽኝ ስርጭት በአሳሳቢነቱ ሲቀጥል በሀገሪቱ ትልቋ ከተማ ሙምባይ ሆስፒታሎች በኮሮና ህመምተኞች ተጨናንቀዋል። የህንድ የጤና ሚኒስቴር እንዳስታወቀው ሐሙስ ዕለት ብቻ ከ10,900 የሚልቁ የኮሮና ተጠቂዎች የተገኙ ሲሆን በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር ወደ 300,000 ተቃርቧል። በህንድ የገደቦች መላላትን ተከትሎ የኮሮና ወረርሽኝ በፍጥነት እየተስፋፋ መሆኑን አልጀዚራ በዘገባው ላይ አመልክቷል። በህንድ በኮሮና ቫይረስ ከ8,400 የሚበልጡት ለህልፈት ተዳርገው ከ147,000 በላይ ሰዎች ደግሞ አገግመዋል። አውስትራሊያ በአንዳንድ የሀገሪቱ ግዛቶች የኮሮና ወረርሽኝን ሙሉ በሙሉ መቆጣጠሯን ስትገልጽ በሀገሪቱ ስፖርታዊ እንቅስቃሴዎችም በቅርቡ ሊጀመሩ ነው ተብሏል። የአውስትራሊያ አንድ ከፍተኛ የጤና ሚኒስቴር ባለስልጣን እንዳስታወቁት በሀገሪቱ በአንድ ሳምንት ውስጥ 38 የኮሮና ተጠቂዎች ብቻ ተገኝተዋል። ሮይተርስ የአውስትራሊያ የጤና ሚኒስቴር ባለስልጣንን ዋቢ በማድረግ እንደዘገበው ባለፈው ሳምንት ከተገኙት 38 የኮሮና ተጠቂዎች ገሚሶቹ ከውጭ ሀገራት የመጡ መንገደኞች እንዲሁም ደግሞ በለይቶ ማቆያ የነበሩ ሰዎች ናቸው። የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን በሀገሪቱ የሚገኙ በርካታ ስቴዲየሞች እንዲሁም ደግሞ የመዝናኛ ኢንዱስትሪዎች በሐምሌ ወር መጀመሪያ በከፊል ስራ ይጀምራሉ ብለዋል። ጃፓን ለኮሮና ወረርሽኝ መከላከያ የመደበችው የ94 ቢሊዮን ዶላር ሊመዘበር ይችላል የሚል ስጋት መኖሩ ተመልክቷል። የጃፓን ተቃዋሚ ፖለቲከኞች እንደሚሉት ፓርላማው የማይቆጣጠረው በጀት የጠቅላይ ሚኒስትር ሺንዞ አቤ የኪስ ገንዘብ ተደርጎ ሊቆጠር ይችላል። በሌላ በኩል ጠቅላይ ሚኒስትሩ የ94 ቢሊዮን ዶላር በጀት አመዳደብ መንግስት አደገኛውን ወረርሽኝ ያለብዙ እንቅፋት እንዲከላከል የሚያደርገው ነው ይላሉ። የተቃዋሚዎችን አስተያየት ያጣጣሉት ሺንዞ አቤ ጨምረው የበጀቱ ወጪ ወቅት ሲፈቅድ ለፓርላማው ሪፖርት የሚደረግ ነው ብለዋል። ከኢቢኤስ አዲስ ነገር ዋና ዋና የዕለታዊ ዓለም አቀፍ ክንውን ዘገባዎቻችን እንደቀጠሉ ናቸው። አሜሪካ ከዓለም የጤና ድርጅት አባልነት እንደምትለቅ ይፋ ብታደርግም ውሳኔው እስካሁን አለመተግበሩ ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሳምንታት በፊት ሀገራቸው ከዓለም የጤና ድርጅት በይፋ ትለቃለች ሲሉ መግለጻቸውም የሚታወስ ነው። ይሁንና የአሜሪካ በሽታዎች መቆጣጠሪያ እንዲሁም ደግሞ የብሔራዊ ጤና ኢንስቲትዩት ተቋማት እንደወትሮ ሁሉ ከዓለም የጤና ድርጅት ጋር በቅርበት እየሰሩ መሆኑ ተገልጿል። የዓለም የጤና ድርጅት አንድ ከፍተኛ ባለስልጣን ለዘሂል እንደተናገሩት አሜሪካ ትብብሯን ስለማቋረጧ ኦፊሴላዊ በሆነ መንገድ ምንም አይነት ምላሽ አልሰጠችም ተብሏል። በመጨረሻም የኮሮና ቫይረስ ወረርሽኝ ስርጭት በአፍሪካ በከፍተኛ ፍጥነት እየተስፋፋ መሆኑን የዓለም የጤና ድርጅት አስታውቋል። በአፍሪካ ሀገራት የወረርሽኙ ስርጭት በመጀመሪያ ከተቀሰቀሰበት ጊዜ ጀምሮ የተጠቂዎች ቁጥር 100,000 ለመድረስ 98 ቀናት የፈጀ ሲሆን ቁጥሩ በእጥፍ ጨምሮ ከ200,000 ያለፈው ግን በ18 ቀናት ውስጥ ነው። የዓለም የጤና ድርጅት ይፋ ያደረገው ሪፖርትን ጠቅሶ አልጀዚራ እንደዘገበው ዓለም አቀፍ ተጓዦች ወደ አህጉሪቱ ዋና ዋና ከተሞች ቫይረሱን እንዳመጡትና አሁን ላይ ግን ወደ ገጠራማ አካባቢዎች ስርጭቱ እየተስፋፋ እንደሚገኝም ተገልጿል። የድርጅቱ የአፍሪካ ቀጠና ኃላፊ ማትሺዳሶ ሞየቴ ምንም እንኳን በዓለም ካለው የተጠቂዎች ቁጥር የአፍሪካ ከ3% የሚያንስ ቢሆንም የበሽታው የስርጭት መጠን ከጊዜ ወደ ጊዜ እየተባባሰ ይገኛል ነው ያሉት። በአፍሪካ በኮቪድ-19 የተያዙ ሰዎች ቁጥር ከ209 ሺህ ሲያልፍ ከ5600 በላይ ዜጎች ለህልፈት ተዳርገው ከ95 ሺህ የሚልቁ ሰዎች ከበሽታው ማገገም ችለዋል። ተመልካቾች፣ የተከታተላችሁት የአዲስ ነገር የዓለም አቀፍ ዘገባዎችን ነበር። ትኩረት ያደረግነው ደግሞ ዋና ዋና የዓለም አቀፍ ክስተቶች ላይ ነበረ። ስንመለስ ደግሞ በሀገር ውስጥ የተከናወኑትን ሀገራዊ ክንውኖች።